ኢሬቻ አስተምሮ እዚህ ደርሶ ኢሬቻን ያከናወነ ተመልሶ ሌላ ሃይማኖት ቢያመልክ የተረገመ ይሁን። ኢየሱስ ክርስቶስ ማስተማር በሚጀምርበት ጊዜ ምንም ከዋቄፈና የተለየ ነገር አላስተማረም። ምንጩም ከዛ ስለሆነ።
ክርስቲያኑም ሙስሊሙም በቂ ቦታ አለው፣ የራሱ ቦታ አለው፣ እናከብርለታለን።
ለየትኛውም ይሄ በዓል የኦሮሞ ብቻ አይደለም፣ ለመላው ሕዝብ የኢትዮጵያ ሕዝብ።
ሰላም ጤና ስጥልኝ። በመላው ዓለም የምትገኙ ውድ የክርስትና እምነት ተከታዮች እንደምን ከረማችሁ? የልዑል እግዚአብሔር ስም የተመሰገነ ይሁን። ተዋህዶ መንደር እንግዲህ ከዚህም ከዛም ለእናንተ ይመቻል፣ ወቅታዊ ይሆናሉና አስተማሪ ይሆናሉ ብዬ ያሰብኳቸውን እንግዲህ ይዤላችሁ መጥቻለሁ ማለት ነው። ጠፍቻለሁ። ትንሽ ቻናል ቀዝቀዝ ብላለች። አንዳንዴ ያው እንግዲህ ትንሽ የማይመች ነገሮች ስለነበሩ ያንን ነገሮች ለማቅረብ ትንሽ ፈራ ተባ እያልኩ ስላለ ነው የቆየሁት። አሁን ግን አንዳንድ እነዚህ ማስተማሪ የሆኑ ነገሮች ሲመጡ እነሱን ለማቅረብ እንግዲህ አሁን ብቅ ብያለሁ ማለት ነው። ቤቴን ጎብኘት አድርጉ፣ እንደተለመደው subscribe አድርጉ። በዛሬው ዕለት እንግዲህ መግቢያው ላይ እንደተመለከታችሁት ስለ እሬቻ በዓል እና እሬቻ ላይ በኦርቶዶክስ ጋር ያለ ግንኙነት ወይም ልዩነት ምንድን ነው የሚለውን ነገር ከዚህም ከዛም ለእናንተ በሚመች ሁኔታ አድርጌ ላቀርብላችሁ እንግዲህ ሞክራለሁ ማለት ነው። እንደሚታወቀው በዚህ በኢሬቻ ወይም እንደዚህ አይነት በዓላት በሚከበሩበት ጊዜ ብዙ ጊዜ የሆነ የተቃውሞ ወይም ያለመግባባትና እንዲሁም ያለማወቅም የተነሳ ግጭቶችና አንዳንድ ሀሳቦች ይመጣሉ ማለት ነው። Social media ው በሙሉ እንግዲህ ይህን ነገር ሲያወራውና ሲንቀሳቀስበት ውሏል። ትንሽ ዘግየት ብዬ ያመጣሁት ምንድን ነው፣ ከተለያዩ አካባቢ ያሉትን ነገሮች ለማጠናከርና at least እናንተ ሁላችንም በሚገባን ሁኔታ ምን ይመስላል የሚለውን ነገር ለማስቀመጥ ሞክራለሁ ማለት ነው። በዚህ አጋጣሚ ግን ሁላችንም መረዳት ያለብን ምንድን ነው፣ ማንኛውም አይነት በዓል ሲመጣ፣ ለምሳሌ የሙስሊም በዓል ሲመጣ ወይም የሌሎችን በዓል ሲመጣ እንኳን አደረሳችሁ እንደሚባለው ይህንንም በዓል ለራሳቸው ማለትም ለዋቄ ፈታ ነው ስለሚባሉት ብቻ እሬቻን ለሚያከብረው ህብረተሰብ እንኳን አደረሳችሁ መባሉ ክፋት የሌለውና እንኳን አደረሳችሁ በዚህ አጋጣሚ ላለው ማለት ነው። በተረፈ ግን እኛ በምን አይነት መንገድ ነው እነዚህን ሰዎች ወይም ይህንን ሃይማኖት እንዴት መቀበልም ሆነ በምን አይነት መንገድ ነው ማየት ያለብን የሚለውን ነገር እንግዲህ አጠር መጠን አድርጌ ላቀርብላችሁ እወዳለሁ። መልካም ጊዜ ይሆንላችሁ እያልኩኝ ቀጥታ ወደ ፕሮግራሙ ልግባላችሁ።
በዓለም ስፍራ ባይኖረኝም ብሆንም ጎስቋላ፣ አምላኬ ሆይ ካንተ በቀር አልሄድ ወደ ሌላ። ጌታዬ ሆይ በፍለጋ ወጣው ከመቃብር፣ ስመሰክር እኖራለው ስራህን ስናገር።
እግዚአብሔር ይመስገን። አንዳንድ መልእክቶች comment ላይ ስለተጻፉልኝ ነው። አንተ ኦሮሞ አይደለ እንዴ ለምንድን ነው እሬቻ የማታከብረው የማትሄደው ያላችሁ ሰዎች አላችሁ። አጠር ባለ መልኩ ለመመለስ አዎ ኦሮሞ ነኝ። የማልሄደው ግን ሃይማኖት ስላለኝ ነው። ኦርቶዶክስ ስለሆንኩ እንደዚህ አይነት ቦታ ላይ involve ማድረግ አልፈልግም። ስለዚህ ክርስቲያን ስለሆንኩ አልሄድም፣ አጠር ባለ ቋንቋ። ሁለተኛ በተለያዩ ማህበራዊ ድረገጾች ላይ ለመላው የኦሮሞ ሕዝብ እንኳን ለኢሬቻ በዓል አደረሳችሁ ምናምን እያላችሁ መልእክት የምትጽፉ ሰዎች ኢሬቻ የመላው ኦሮሞ በዓል አይደለም። For instance እኔን አይወክለኝም። Involve ያደርገናል ይወክለናል የሚሉ ሰዎች ደግሞ መብታቸው ነው። የሌላም ብሔር ተከታይ ሆኑ ምናምን አያገባንም። So ጥቅልል አድርጎ ድፍን ህዝብ ልክ ለመላው የአማራ ህዝብ እንኳን ለጥምቀት በዓል አደረሳችሁ እንደማለት ይሆናልና መላው ኦሮሞዎችን እኛን የሚወክልም በዓል አይደለም። የሚመለከተው ሰው መብቱ ነው ማክበር። ይሄን ለማለት ነው። አመሰግናለሁ።
ኢሬቻ በመጣ ቁጥር በየጊዜው አዳዲስ ነገር እያሳዩን ይገኛሉ። የኛ አባቶች መቼም አባቶች ስለምንላቸው አባቶች ግን ያላደሉ እኔ ቀናተኛ አምላክ ነኝ ያለው ልዑል እግዚአብሔርን የምታመልኩ ከሆነ ለምን ሁለት ቦታ መገኘት አስፈለጋችሁ? በመስቀል አደባባይ መስቀልን እያከበራችሁ በግሸን ማርያም ግሸን ማርያምን እንዲሁም እመቤታችን በምትከበርበት ታቦቷ ሲወጣ ከፊትና ከኋላ እየሆናችሁ ቤተ ክርስቲያን አስተዳዳሪ ነኝ እምትሉ ዛሬስ ለኢሬቻ ምን ሁናችሁ ነው የተገኛችሁት? አይገርምም? የእምነት ተቋማት ጠባቂ ነኝ የምትለውም እንደዚሁ ፎታችሁን የማልለጥፈው ስለማይገባችሁ ነው። ምክንያቱም ቅድስት ቤተ ክርስቲያንና ልዑል እግዚአብሔር የሚዘበትበት አምላክ ስላልሆነ ለሁለት ጌቶች የሚገዛ ክርስቲያን የለንም። መቼ መስቀል መቼም ልታሳልሙን አይሆንም። ስለዚህ እኛ በእናንተ እጅ መስቀል አንሳለምም። ምክንያቱም ባዕድ አምልኮ የሚያመልክ አባት እስከሌለን ድረስ አንሳለምም። ስለዚህ ቅድስት ቤተ ክርስቲያንን ለንጹሐን አባቶቻችን ብታስረክቡልን ደስ ይለናል። ምክንያቱም ቤተ ክርስቲያን በክርስቶስ ደም የተመሰረተች፣ ክርስቶስን የሚመስሉ ሐሰረ ፍኖቱን የተከተሉ አባቶች ስላሉባት፣ ገዳማውያን አባቶች በጸሎት የሚተጉባት ስላለ አትጨመላለቁ። ለገንዘብ እንዲሁም በአሁን ባለው ጊዜ ላይ ለመጠቀም እስከሆነ ድረስ ያላችሁበት አይመጥናችሁም። ቤተ ክርስቲያናችንን ለቀቅ አድርጉልን። የምናመልከው አምላክ ልዑል እግዚአብሔርን እንጂ ዛፍ አይደለም።
ብፁዕ ጠቅላይ ስራ አስኪያጁ ግን ምን ነካቸው? እንዴት ኢሬቻ ሃይማኖታዊ በዓል መሆኑን እያወቁ በዚህ በዓል ላይ ሊታደሙ ቻሉ? ለሚሉ ሰዎች መልስ ይሆን ዘንድ share፣ copy link አድርጉ። ፎቶ ላይ እንደምታዩት ከብፁዕ ጠቅላይ ስራ አስኪያጁ ጎን ቀሲስ ታጋይ ታደለ፣ ኢትዮጵያ ሃይማኖት ተቋማት ጉባኤ ዋና ጸሐፊ እና አባ አፈወርቅ ከሸገር ሀገረ ስብከት ተገኝተዋል። በፎቶ ላይ እንደምታዩት ብፁዕ ጠቅላይ ስራ አስኪያጁ እና ከነሱ ጋር ያሉ ልዑካን እየገቡ ያሉት በሆራ አርሰዲ ወይም በቢሾፍቱ የተገነባውን ህንፃ የኦሮሚያ መንግስት ሲያስመርቅ እዚህ ላይ እንዲገኙ በተደረገላቸው ጥሪ መሰረት ወደ አዳራሹ ወይም ወደ ህንፃው ሲገቡ የሚታይ ፎቶ ነው እንጂ በዓል ወይም ኢሬቻ ላይ ሲገኙ አልነበር።
አሁን እንግዲህ እንደሰማችሁት ነው። የሆነ ቅሬታ ተሰምቷል በአባቶቻችን ምክንያት ማለት ነው። እና ይሄ ነገር ደግሞ እንግዲህ በዚህ በእሬቻው ላይ ተገኝተው አንዳንድ ነገር አድርገዋል በሚል ነው ማለት ነው። ያደረጉ አሉ። በዚህ አጋጣሚ የምናገረው በስነ ስርዓቱ መስቀል ይዘው የጳጳስ ተክሊላቸውን አድርገው የገቡ አሉ። ነገር ግን አባ ሳዊሮስ ሆኑ ሌሎቹ እዚህ ቦታ ላይ አልተገኙም ነው የሚባለው። እና እነዚህ ነገሮች እንግዲህ ምንጊዜም መጠንቀቅ ያስፈልጋል። አንድ ንግግር ወይም አንድ ወሬ ሲመጣ social media በጣም ትልቅ እንደሆነ ሁላችንም እናውቃለን። እና ሁሉም የራሱ የሆነ ተልእኮ እንዳለው ይሄን ነገር ተረድተን የሚመጡትን ነገሮች እንዳመጣጣቸው ለመቀበል መሞከር ያለብን ይመስለኛል። ውድ የክርስትና እምነት ተከታዮች ሁላችንም በመጀመሪያ ደረጃ ፈጣሪያችን የሌላን ጉድፍ እንድናይ አልፈቀደልንም። በሁለተኛ ደረጃ ደግሞ እነዚህ አባቶች የተከበሩ እንደሆነ እናውቃለን እና እነሱን ተከተሉ፣ እነሱን የሚያደርጉትን አድርጉ ማለት ሳይሆን ነገር ግን ሰው ስለሆኑ እነሱ ተሳሳቱና ቤተክርስቲያን ትወቀሳለች ማለት ወይም የቤተክርስቲያን አንዷ አካል ይጎላል ማለት አይደለም። በምንም ተአምር ለዘመናት እንደዚህ አይነት ፈተና ያሳለፈች ቤተክርስቲያን ነው ያለችን። ይሄንን በታሪክ በስነ ስርዓቱ ተጽፎ እናገኛለን። ዛሬ ቴክኖሎጂ መጣና በዚህ በ social media ብዙ ነገሮች ስለምናይ እየተጠራጠርን ለራሳችን ወደ መጥፎ መንፈስ እንዲወስደን የሚያደርገን ሌላ ሴጣን ስላለ ከዚህ መቆጠብ ነው ያለብን። በእውነት ሙያውን ሙሉ ለሙሉ ማወቅ ያስፈልጋል፣ የቴክኖሎጂ ወይም የዚህ የ social media ማለት ነው። ለምን አንዳንድ ሰዎች በቀላሉ ራስን አስመስለው ወይም ያንን ነገር እንዲንቀሳቀስ አድርጎ የመስራት ጥበብ ደረጃ የደረሰበት ጊዜ ስለሆነ ማንኛውንም ነገር ቶሎ ለማመን መቸኮል ጥሩ አይደለም ብዬ አምናለሁ። በዚህ በኢሬቻ እንግዲህ እንደዚህ አይነት ነገሮች ስለነበሩ ይሄ ነገር ትክክል አይደለም፣ እንዴት ኦርቶዶክስ እዛ ገባ እዚህ ወጣ ምናምን እየተባለ በጣም ብዙ ሲወራ ተሰምቷል። ትክክል አይደለም። ይህንንም ደግሞ እኛ ራሳችን ማሟሟቅ የለብንም። አሁን ትልቁ ችግርና ይህን ፕሮግራም ልሰራላችሁ የፈለኩት በአንደኛ ደረጃ ኦርቶዶክስን መስለው የኦርቶዶክስን ነገር አስመስለው ወይም እንዲያው አጨብጫቢ ነገር መስለው ግን ኦርቶዶክስን እየጎዱ ያሉ በጣም ብዙ ሰዎች አሉ። እነዚህ ሰዎች ደግሞ ተልኳቸው ምንድነው? ኦርቶዶክሳውያንን በእምነቱ ያሉ ሰዎችን ወስዶ ወደ ሌላ ሃይማኖት ውስጥ መክተት ነው። ይህንን ነገር በየጊዜው ነው የምንናገረው። ባካችሁ ይህን ነገር ለማወቅ ሞክሩ። በጣም ብዙ ኦርቶዶክሳውያን ወደ ፕሮቴስታንት ሄዱ። በተለይ አሁን እንግዲህ በዚህ በኢሬቻው ካሰብን ወደ የኦሮሞውን ህብረተሰብ ማለት ነው ወደዛ እየቀየረ ያለበት አንዱ ምክንያት ምንድን ነው? እዚህ ቦታ ላይ የሚወራው ወሬ ትክክል ስላልሆነ ያሉንንም ኦሮሞ የሆኑ ጳጳሳቶችን ያለን interest ወይም trust በጣም ትንሽ ስለሆነ እና የምናፈጥራቸው ነገሮች የተለያዩ ስለሆነ በአጠቃላይ እየሻከረ የመጣ እንደሆነ እንግዲህ ብዙ መረጃዎች አሉ፣ ወደፊት አቀርብላችኋለሁ ማለት ነው። በአጠቃላይ ግን እሬቻ ራሳቸው አዘጋጆቹም ሆኑ በዚህ እምነት ያሉ ሰዎች የራሳቸው የሆነ እምነትና የራሳቸው የሆነ ዓላማ ኖሯቸው ደብዳቤ ሁሉ እስከ መጻፍ ነው የደረሱት። እኛ በዚህ በዓል ላይ ይሄ ይሄ ነው የሚከበረው፣ እንደነዚህ አይነት ሰዎች አንፈልግም ብለው ተናግረዋል። ዝም ብሎ በራሱ የሚገባ ሰው ስላለ እንጂ ሌላ አይነት ሃይማኖት አይካሄድበትም ብለው ተናግረዋል። ስለዚህ ኦርቶዶክስም ሆነ ሙስሊም ወይ ፕሮቴስታንት እዚህ እሬቻ ላይ ሄዶ የራሱን ሃይማኖት ወይም ስርዓት ማከናወን አይችልም። እስቲ እንዴት እንዴት አድርገው እንዳቀረቡ እሱን ላቅርብላችሁ።
ክርስቲያኑም ሙስሊሙም በቂ ቦታ አለው፣ የራሱ ቦታ አለው፣ እናከብርለታለን። በነገራችን እዚህ ላይ የሚሰሙ ሰዎች እንትን ካሉ ፕሮቴስታንቶች ሲያደርጉ ባይኔ አይቻለሁ። ኦርቶዶክሶችም ምንድነው መነሳንስ ነው የሚሉት፣ የዕጣን እንትን የሚያደርጉ ጽናጽል ነው መነሳንስ የዕጣን እንትን የሚያደርጉበት እሱን እያጨሱ ሲያደርጉ አይቻለሁ። ሙስሊሞች መንዙማ ሲያሰሙ አላየሁም። ሰው ያደርጋሉ ብሎ ነገረኝ እንጂ እነሱ መንዙማ እዛ ሲያደርጉ አላየሁም። እና አንድ ላይ አጠቃለን ነው ያወጣ ነው እንጂ በአይኔ አላየሁም። አይደረግም ተደርጓል ማለት ይቸግረኛል። ለወደፊቱ አይደረግም ብለን ነው ያሳሰብነው። እነሱ አላደረጉም። ክርስቲያኑም ሙስሊሙም በቂ ቦታ አለው፣ የራሱ ቦታ አለው፣ እናከብርለታለን። በነገራችን እዚህ ላይ የሚሰሙ ሰዎች እንትን ካሉ ፕሮቴስታንቶች ሲያደርጉ በአይኔ አይቻለሁ። ኦርቶዶክሶችም ምንድነው መነሳንስ ነው የሚሉት፣ የዕጣን እንትን የሚያደርጉ ጽናጽል ነው መነሳንስ የዕጣን እንትን የሚያደርጉበት እሱን እያጨሱ ሲያደርጉ አይቻለሁ። ሙስሊሞች መንዙማ ሲያሰሙ አላየሁም። ሰው ያደርጋሉ ብሎ ነገረኝ እንጂ እነሱ መንዙማ እዛ ሲያደርጉ አላየሁም። እና አንድ ላይ አጠቃለን ነው ያወጣ ነው እንጂ በአይኔ አላየሁም። አይደረግም ተደርጓል ማለት ይቸግረኛል። ለወደፊቱ አይደረግም ብለን ነው ያሳሰብነው። እነሱ አላደረጉም። ኢሬቻ ባህላዊና ሃይማኖታዊ በዓል ነው። የአንድ ሁለት ጊዜ በዓል ነው እኮ። ኢሬቻ የሚባል ሃይማኖት የለም።
ኢሬቻ basically ሃይማኖታዊ በዓል ነው። ከጥንት አባቶቻችን ሲያከብሩ የመጡት ነው። ስለዚህ አንዳንድ ደግሞ ክርስቲያን የሆኑ ሙስሊም የሆኑ ኦሮሞዎች ዋናው ነገር እኛ ይህ መግለጫ ያወጣንበት ምንድን ነው? በዛ በእሬቻ ቦታ የሚዘምሩ አሉ፣ ጽናጽል ይዞ መጥቶ የሚንቀሳቀሱ አሉ። እነኚህ ድርጊቶች ከእሬቻ በዓል አከባበር ጋር አይገናኝም ነው። ከእሬቻ በዓል ጋር ስለማይገናኝ ምን ሊፈጥር ይችላል? በህዝባችን መካከል መከፋፈልና አንድነቱን ሊሸረሽር ይችላል። ምክንያቱም የዋቄፈና እምነት ተከታዮች ይህንን ሊቃወሙ ይችላሉ። የፕሮቴስታንቶችና ሌሎች ደግሞ ይሄንን መዝሙር የተለያዩ ነገሮችን ያንን በዓል የማይወክል ያንን በዓል የማይመስል ነገር ሲያደርጉ ችግር ሊፈጠር ስለሚችል አንዳንዶች ሚዲያ ላይ comment እንደሚሰጡት እንደሚናገሩት ሳይሆን ማንኛውም ሰው እንኳንስ ኦሮሞ የበዓሉ ባለቤት ይቅርና ማንኛውም ኢትዮጵያዊ አይደለም፣ ማንኛውም በዓለም ላይ ያለ ሰው መጥቶ ማክበር መብቱ ነው። ዋናው ነገር እሬቻ ሲከበር ግን የእሬቻ በዓልን የተከተለ መሆን አለበት ነው ዋናው ዓላማችን ማለት ነው። ያንን ያልተከተለ ከሆነ ግን ግጭት ይፈጠራል። እሬቻ ደግሞ የምስጋና ቀን ነው። ምክንያቱም ቅድም ተነስተዋል፣ ክረምት የነበረውን ups and downs በአጭሩ ማለት ነው፣ ውጣ ውረድ አለ ማለት ነው።
አዎ፣ እንግዲህ እንደሰማችሁት ነው። በመጀመሪያ ደረጃ መጀመሪያ ያለብን ነገሮችን ከዚህ ይመስለኛል እና ዋቄፈታ የራሱ የሆነ እምነት፣ የራሱ የሆነ እንግዲህ አንዳንዴ ሃይማኖት ነው ሃይማኖትም አይደለም፣ ይሄ የነሱ ጉዳይ ስለሆነ ኦርቶዶክሳውያን አይመለከተውም። ማንኛውም በሌላ እምነት ውስጥ ያለ ህብረተሰብ ይሄ ሊመለከተው አይችልም። ራሳቸው በራሳቸው አይነት አቀማመጥ ያንን ነገር ማስቀመጥ ይችላሉ። ነገር ግን እንግዲህ አገራችን በዲሞክራሲ እንግዲህ በደንብ የተያያዘች ስለሆነች እና ነገሮች በሙሉ የሌላን ሰው መብት ወይም የሌላን ሰው ሃይማኖት መንካት ስለማይቻል እኛ እነሱን እንደ ሌላ ሃይማኖት ቆጥረን ማክበር ግዴታችን ነው እንጂ እኛ እዛ ውስጥ የመቀላቀል ምንም አይነት መብት ወይም ስለነሱ እንደዚህ ናቸው እንደዛ ናቸው ማለት ምንም መብት ያለን አይመስለኝም። ትልቁ ነገር ይሄ ነው። መከባበር፣ መቻቻል ማለት የሚጀምረው እንግዲህ ከዚህ ነው ማለት ነው። ለምን ምንም ያድርጉ ምን ከዚህ በፊት የሚጠራ ስም ስለነበረው ያንን አሁን ዝም ብለን ማንጸባረቅ የለብንም። ትልቁ አሁን ኢትዮጵያ ውስጥ ያለው ችግር ምንድን ነው? ትንሽ ነገር ይዞ በጣም ማጋነን እና እነዛን ወይም አንድ አካላትን በማንቋሸሽ በመስደብ ማጥፋት ያለ ይመስላል። ነገር ግን ወደ ራስ ነው የሚመጣው። አንድን ነገር ወደ ሌላ ሲወረወር ተፈናጥሮ ወደ ራስ ስለሚመጣ በምንም ታምር በእንደዚህ አይነት ነገር ውስጥ ኦርቶዶክሳውያን መሳተፍ የለብንም። በእውነት ነው የምለው። ብዙ ነገር ኦርቶዶክሳውያን እንደዚህ አደረጉ እየተባለ ይባላል። ልክ ነው፣ የሚደረግ ነገር ስላለ ይህን መካድ የለብንም። እኛ ራሳችንን ካላጠራን ወደ ሌላ ያለውን ነገር ማስተካከል አንችልም። በተለያዩ ክልሎች አካባቢዎች ኦርቶዶክስ እየተጎዳ ነው፣ ይሄ የታወቀ ነው። ነገር ግን በዚህ ምክንያት ደግሞ እኛ ይሄ ነገር ስለመጣ ብለን እኛ ደግሞ ሌላ ስም ማስጠፋት የለብንም። አሁን እየተካሄደ ያለው በብዛት እሱ ነው። ኦርቶዶክሳውያን እዛ እንደዚህ ያደረጉ ምናምን ምናምን በደንብ በስነስርዓቱ አጣርተን ማድረግ ያለብን ይመስልናል። ለምን እነሱ አሁኑ ራሳቸው አቋም አውጥተዋል። ሌላ አይነት ባህል ወይም ሌላ አይነት ሃይማኖት እንዲከናወን አንፈልግም፣ ይሄ ነው ብለዋል። በዚህ አጋጣሚ ልናገር የምፈልገው ምንድን ነው፣ እንደዚህ ተጋኖ ከዚህ በፊት ስለማናቅ ይሄ ነገር እንዴት ነው ብለናል። ልክ ነው።
ይሄ ምንም ጥያቄ የለውም። አሁን መንግስት በጣም support እንደሚያደርገው እናውቃለን። እንግዲህ ያለው የጊዜው መንግስት ምን እንደሆነ ሁላችሁም ታውቃላችሁ። ስለዚህ ነገሮችን አጋኗል። ሌሎች ብሔረሰቦችንም ለመክተት ሞክሯል። እንግዲህ ይሄ እኔ የራሴን ብሔረሰብ ገብቷል እና በምንም ታምር እንደዛ ሊሆን እንደማይችል ሁላችንም እናውቃለን። እምነታችን ይበልጣል፣ ከብሔረሰብነታችንም ደግሞ እምነታችን ይበልጣል። ማንም ሰው ሄዶ እዛ ጨፈረ ስለተባለ ጠቅላላ ያንን ብሔረሰብ ይወክላል የሚባል ነገር የለም። ማንም ሰው ግን ሄዶ እንደፈለገው ማድረግ ይችላል። ይሄንን መረዳት መቻል አለብን። እስቲ ከኛ ከኦርቶዶክሳውያን የሄዱት ምንድን ነው ያደረጉት፣ ምንድን ነው የሚለውን ነገር መደበቅ ስለሌለብን ይሄንን ነገር ደግሞ ላቅርብላችሁ።
ለየትኛውም ይሄ በዓል የኦሮሞ ብቻ አይደለም፣ ለመላው ህዝብ የኢትዮጵያ ህዝብ ነው። የኦሮሞ ብቻ አይደለም። አሁን አይተህ እንደሆነ እዚህ ያሉት ኦሮሞ ብቻ አይደለም። አማራ አለ፣ ትግሬ አለ፣ ወላይታ አለ፣ ዳውሮ አለ፣ ብሔር ብሔረሰብ የሚባሉ ጠቅላላ እዚህ የሌለ ህዝብ የለም። የጋራ ሀብቱ ስለሆነ የኦሮሞ ሀብትነቱ አልፎ ተሻግሮ የሁሉም ሆኗል ማለት ነው። ስለዚህ የጋራ ንብረታችን የጋራ በፍቅር አንድነት በአንድነታችን ጠብቀን ለትውልድ ልናስተላልፍ ይገባል የሚል አስተያየት አለ። እግዚአብሔር ይስጥልኝ።
አዎ እንግዲህ እኚህን ሰውዬ ሁላችሁም ታውቃላችሁ። እኚህ ፖለቲካ ላይ ያሉ ሰው ናቸው። በፖለቲካ የመጣ እምነት ማለት ይቻላል እና የራሳቸው የሆነ አስተሳሰብና አመለካከት ስላላቸው እንደምታዩት የሌላውንም ብሔረሰብ ለመክተት ባህል ነው ምናምን ነው። በዓሉ የአንድ ሃይማኖት በዓል ነው። አሁን ለምሳሌ መስቀል ማለት የአንድ የኦርቶዶክስ እንጂ የሌላው መሆን እንደማይችል፣ የሙስሊሙ ወይም የፕሮቴስታንት እንደማይሆን ሁላችንም እናውቃለን። ስለዚህ ይሄም የአንድ በዓል ነው፣ ግን ሁሉም መጥቶ መሳተፍ ይችላል። ሌላ ጉዳይ ነው። ሁለት የተለያየ ነገር መሆኑን በዚህ አጋጣሚ እንድትረዱልኝ እፈልጋለሁ።
Angle ኢሬቻ የሚለው አይመለከተንም ነው መልሱ። ምክንያቱም በሃይማኖታችን ኢሬቻ የሚባል ነገር የለም። ግልጽ ነው። አላህን ስብሓነሁ ወተዓላ ማመስገን የሚባለው ነገር እንዴት እንደሆነ አላህ ስብሓነሁ ወተዓላ አሳይቶናል። አላህ ስብሓነሁ ወተዓላን ለማመስገን የምንከተላቸው የሆኑ መርሆች አሉ። እነዛን መርሆች ማንበብ ነው ከቁርአኑና ከሐዲሱ ማለት ነው። አላህ ስብሓነሁ ወተዓላ ምስጋና ብሎ ያስቀመጣቸው ስለ ምስጋና እኛ የምናደርጋቸው ነገሮች ምንድናቸው የሚለው በትክክል ተቀምጧል ማለት ነው። ሰላት በመስገድ እናመሰግነዋለን። ሱጁድ በማድረግ እናመሰግነዋለን። በጣም ደስ ሲለው አንድ ሰው ነቢዩ አላህን ለማመስገን ሱጁድ ያደርግ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ግልጽ ነው እንጂ ቀጤማ ይዞ ወይም ለምለም ሳር ይዞ ውሃ ውስጥ በመንከር እንደዚህ በመርጨት ምስጋና ያቅርብ የሚል ሃይማኖታዊ base የለንም እኛ። ገብቷችኋል ወንድሞቼ እህቶቼ? ስለዚህ ይሄ ከኛ ጋራ ግንኙነት የለውም ማለት ነው። ግልጽ ነው። ቀጤማ ይዘህ ወይም እርጥብ ዛፍ ይዘህ ውሃ ውስጥ በመንከር ከዛም ውሃው እንደዚህ በመርጨት አላህን ስብሓነሁ ወተዓላ አመስግን የሚል ምንም ነገር የለ። እንዳውም በትክክሉም ሲኬድ ምስጋና በዚህ በኩል ይገለጻል ወይ? ይሄ የራሳቸውና እነሱ የሚፈልጉት ነገር ነው።
ኢሬቻን ዝም ብሎ ምስጋና ነው፣ ስለዚህ ሁላችን join እናድርግ የሚል ሰው ካለ የዋቄፈታን ሃይማኖት አያውቀውም፣ practice ኡንም አያውቅም፣ ህጉንም አያውቅም፣ ሰዎቹንም አያውቃቸውም። አሁንም በደንብ መስተካከል ያለበት ነገር ኢሬቻ ሃይማኖታዊ በዓል ነው። ሃይማኖታዊ ክብረ በዓል ነው። የማን ብለህ ደግሞ ካልክ የኦሮሞ አይደለም። ነገር ግን በደንብ ላስተካክለው፣ አሁንም የዋቄፈታ ኦሮሞ በዓል ነው።
እንደሰማችሁት ነው እንግዲህ ሙስሊሙም ፕሮቴስታንቶችም እንግዲህ ከሁለት ቦታ ነው ያቀረብኩላችሁ። በመጀመሪያ ደረጃ እንግዲህ ፕሮቴስታንቱ በተለይ ኦሮሞ ናቸው ይታወቃል። እንደገና ደግሞ ያው እንግዲህ በፕሮቴስታንት ያለውን ዓላማ በስነ ስርዓቱ በ interview መልክ በደንብ አድርገው አቅርበውታል ማለት ነው። እየዞራችሁ ይህን ነገር ማየት ትችላላችሁ። እና እነዚህ በስነ ስርዓቱ ያስተምራሉ። በቃ ይሄ ነው፣ ይሄን ነገር እኛ አንከተልም፣ እንደዚህ ነው፣ እንደዚህ ነው ብለው ይናገራሉ። ችግር ያለው የት ነው? አሁን ብዙ ጊዜ ይህን ነገር እናገራለሁ፣ ኦርቶዶክስ ጋር ነው። አንደኛ በጣም ሰፊ ህብረተሰብ ስላለ ሳያዳምጥ የሚያደርገው ነገር ይበልጣል። ሁለተኛ አስተማሪዎቻችን እንደነዚህ አይነት ነገሮችን በጥላቻ ሳይሆን በአግባቡ በትምህርት ደረጃ ቢያስተምሩ ህብረተሰቡ ጥሩ የሆነ ግንዛቤ ይኖረዋል ማለት ነው። በተለይ ይሄ ነገር እንግዲህ ብዙም የማይሰበከው ወዴት ይመስለኛል፣ ወደ ደቡቡ፣ ወደ ኦሮሞ አካባቢ፣ ወደ ሌሎቹ አካባቢ ይመስለኛል። እና ይህንን ነገር እንግዲህ በተቻለ መጠን በምንችለው እኛም ደግሞ በ social media ነገሮቹ ምን እንደሚመስሉ ማወቅ የሚገባውን ህብረተሰብ የማሳወቅ ግዴታ ያለብን ይመስለኛል። እንግዲህ ለዚህ ነው ይሄን ነገር የማቀርብላችሁ ማለት ነው።
እኛ የኦርቶዶክሱንም የፕሮቴስታንቱንም የሙስሊሙንም እንደሰማችሁት እኛም ይሄ ነገር አይመለከተንም፣ ግን በዓላቸው ነው። እነዚህ ዋቄ ፈታ የሚባሉት ይህንን ነገር ማቅረብና ማዘጋጀትና በዓላቸውን ማክበር እንደ ኢትዮጵያዊነታቸው ይችላሉ ማለት ነው። ትልቁ ሌላው ደግሞ ችግር የተፈጠረው ምንድን ነው? እዚሁ እንግዲህ ዋቄ ፈታ ውስጥ ወይም እዚህ እምነት ውስጥ አለን የሚሉ ሰዎች ነገሮችን አወቅን ብለው ስለሚነካኩ ይሄ ነገር ያው ኦርቶዶክስም ላይ እንዳለ ታውቃላችሁ። የኦርቶዶክስን ስም ይዘው ዶክተር ነን ምናምን ብለው ከዚህ በፊት እንደሰማችሁት እንግዲህ ስለ ግዕዙም ስለምኑም የተናገሩ ብዙ ሰዎች እንዳሉ፣ ይሄም ደግሞ የራሱ የሆነ ነገር ስላለ ነገሮችን ለማመሳሰል ይሞክራሉ እና ይሄ የእግዚአብሔር የራሱ የእኛ ፈጣሪ ብለን የምንጠራውን የእግዚአብሔርን ራሱን ነው፣ ስምና መልክ ነው እንጂ የተቀያየረው በሚል ሌሎች ነገሮች ውስጥ የሚገቡ ሰዎች እንዳሉ ከዚህ በፊት እንግዲህ ሰምታችኋል። እሱን ትንሽ ጠብ ላድርግላችሁ።
ኢየሱስ ክርስቶስ ማስተማር በሚጀምርበት ጊዜ ምንም ከዋቄፈና የተለየ ነገር አላስተማረም። ምንጩም ከዛ ስለሆነ።
የኢየሱስ ክርስቶስ አስተምህሮ የዋቄፈና ነበር ማለት ነው። የኢየሱስ ክርስቶስ አስተምህሮት ከዋቄፈና የተቀዳ ነው እያሉ ነው ዶክተር?
አዎ። Yes፣ ፈጣሪ ብለህ የፈጣሪን ባህሪ ገለጽክ አይደል? በዋቄፈናም ይሄው ነው የተወሰደውም ከዋቄፈና ነው ብያለሁ። ኢየሱስ ሲያስተምር ግድ የለም ቆይ እንመጣበታለን። መቼ እንዳዛቡበት፣ መቼ ኢየሱስን አስተምሮ እንደተዛባ እነግርሃለሁ።
መጽሐፍ ቅዱስ ላይ ስለ ኢሬቻ የተጠቀሰውን እውነት ነግራችኋለሁ ዛሬ። ዘፍጥረት ላይ ነው፣ ምዕራፍ 35 ከቁጥር 11 ጀምሮ እስከ 14 something እንደዛ አካባቢ ያለው ማለት ነው። ይሄ ቦታ እንግዲህ ያዕቆብ ከወንድሙ ጋር ተጣልቶ ወደ ሀገሩ እየተመለሰ በነበረበት ሰዓት እግዚአብሔር ፈጣሪ ራሱን ገልጦለት ያናገረበት ቦታ ነው ማለት ነው። So ምንድን ነው ያለው እግዚአብሔር? እኔ የሁሉ ነገር ፈጣሪ ነኝ ብሎ ራሱን ለያዕቆብ ራሱን ካሳወቀ በኋላ ምን ያደርጋል? ይባርካል። Okay፣ ስሙንም ይቀይራል። Normally ስሙን ወደ እስራኤል፣ ስምህም ከዚህ በኋላ እስራኤል ይባላል፣ ቤተሰቦችን ዘርህን አበዛለሁ ብለው ይባርካል ማለት ነው። ፈጣሪ ያዕቆብን ባረከው እዛ ቦታ ላይ ማለት ነው። ከዛ ያዕቆብ ምን አደረገ? እዛች ቦታ ላይ የድንጋይ ሐውልት አቆመ። ለቦታው ማስታወሻነት ሊሆን ይችላል፣ ግን የድንጋይ ሐውልት አቆመ እዛ ቦታ ላይ። ከዛ በኋላ ምን አደረገ ይላል ያዕቆብ ምን ያደርጋል? ድንጋዩ ላይም ቁርባን እና ዘይት አፈሰሰበት ይላል። ይሄ ማለት ደግሞ በእኛ ኢሬቻ ማለት ነው፣ ወይ ደግሞ ዲባዩ ማለት ነው። Okay።
እንደሰማችሁት ነው እንግዲህ። አንዳንዱን ቶሎ ቶሎ ቆረጥ ቆረጥ የማደርገው ያው ጊዜ ስለማይበቃ በሚል ነው እንጂ ዛሬ ጊዜ እንግዲህ በየትም ቦታ እንደምታውቁት ተማርን የሚሉ ሰዎች ናቸው ነገሮችን በጣም እያከለባበሱብን ያሉት ማለት ነው። አንደኛ እነሱ የሚያነቡት መጽሐፍ ከየትኛው ዓለም እንደመጣ አላቅም። አብዛኛውን ጊዜ በኦርቶዶክስም ላይ ሰምታችኋል። በባህልም በምንም ወይ ፕሮፌሰር ወይ ምናምን ይሆናል። ነገር ግን የሚያቀርበው ነገር ከየት እንደሚፈጠር አይታወቅም። ግን ያው እነሱ ራሳቸውን ታዋቂ ለማድረግ ይፈልጋሉ። ስለዚህ ይሄ መቅረት አለበት፣ ይሄ መምጣት አለበት ይላሉ እነዚህ ዶክተር ተብዬዎች። በመጀመሪያ ደረጃ ትልቁ ችግራችን እኛ ከሃይማኖት ጋር እያለን ሌላ ዶክተር አያስፈልገንም። በስነ ስርዓቱ የተማረና ትልቅ ቦታ የደረሱ አባቶች ስላሉን ማለት ነው። በጣም ያሳዝናል። ለማንኛውም ውድ የዩቲዩብ ቤተሰቦቼ እንግዲህ ይሄ ሁሉ የተፈጠረው፣ ይሄ ሁሉ ጥንቃቄ፣ እነሱም ደግሞ ይህንን አሁን ለምሳሌ ከቤተክርስቲያን ከመጽሐፍ ቅዱስ ጋር ምናምን የሚያጣቅሱት ለምንድን ነው? ምዕመኖቻችንን በምንም በዛም በዛም አታሎ ይዞ ለመውሰድ ነው። እዚህም ሆናችሁ እዛም ያው ነው ለማለት ነው። እንግዲህ ይሄ ሁሉ ታሪክ አሁን ይህን እስካሁን ድረስ በዓሉንም ዝጋ አብራችሁ አክብሩ ምናምን የሚባለው ሌላ ምንም ጥያቄ አይደለም። ኦርቶዶክስነትን ትተህ ወደ ሌላ እምነት ሂድ ነው በቃ ትልቁ። እና ይህንን ሁላችንም ማወቅ መቻል አለብን። በጣም በጣም ብዙ ሰው እየሄደ ነው። ኦርቶዶክስ ገና ብዙ መስራት ያለባት ነገር አለ። ምክንያቱም ይህን ቴክኖሎጂ ብዙም ሊላበስ ያልቻለ ቤተክርስቲያን ቢኖር አሁን የኛ ቤተክርስቲያን ነው፣ በጣም በሚያሳዝን ሁኔታ። ሁለተኛ ተቋማቶቹ የራሳቸው የሆነ ለምሳሌ እንደ lawyer ምናምን ምናምን የሚባሉት ነገር ወይም እንደ ሚዲያ ማጠናከሪያ የሚናፈሰውን ነገር እንኳን ሰብሰብ አድርጎ የሚያቀርብና ለዛ ሙግት የሚገባ ሰው ስለሌለ ትንሽ እየተጎዳች ያለች ቤተክርስቲያን ነች ማለት ነው። ስለዚህ ሰዎች በዚህ ምክንያት አንዳንድ የራሳቸውን የሆነ ስሜታቸውን ገልጸዋል። በኦሮሚያ ክልል ውስጥ ለምሳሌ ትምህርት ማስተማር ሁሉ እስከ መክበድ የደረሰ ቦታ እንዳለ የሚገልጹ ሰዎች አሉ ማለት ነው። እስቲ ይህችን ነገር ረጋ ብለን እናዳምጥ።
ፕሮቴስታንቱ ተሻምቶ ሊወስድብን ነው።
እኛ ግን እዛ አካባቢ ላይ ያሉት አባቶች ላይ የምናነሳቸው ትችቶች ምናምን ነገር ጥሩ አይደለም። በቃ እንደ አባት ከተሾሙ፣ ቤተክርስቲያን ስልጣን ከሰጠቻቸው እንደ አባት የመቀበል ግዴታ አለ። አቡነ ሩፋኤልንና ብፁዕ አቡነ ሳዊሮስ ላይ ከፍተኛ ትችት ነው ማየው ከኛ side።
ወንድማችን ልደተ ቃል የተናገራቸውን የተወሰኑ ቪዲዮዎችን ለመመልከት ሞክሬያለሁኝ እና ምን አስታወስኩኝ? የዛሬ 2 ዓመት ገደማ አንድ ቦታ ለጉባኤ ተጋብዤ ለወንጌል አገልግሎት ሄድኩኝ። ልክ እዛ እንደደረስኩኝ፣ እንደገባን አውደ ምሕረት ላይ ስንወጣ የደብሩን ሰባኪ ወንጌል ጠየቅኩት። ማለት ያው ኦሮሚያ ክልል ውስጥ ስንሄድ በሁለቱም ቋንቋ ስለሆነ የምናገለግለው፣ ግን ደግሞ እንደ ቦታው ሁኔታ ስለሆነ የምናገለግለው ጠየቅኩት። እንዴት ነው እዚህ አካባቢ ግማሹን አማርኛ ግማሽ አፋን ኦሮሞ ነው ወይስ አብዛኛው አፋን ኦሮሞ ሆኖ የተወሰነ አማርኛ ነው? እንዴት ነው ያለውን እስኪ ንገረኝ ምናምን ስለው መለሰና ምን አለኝ፣ አይ መምህር ሁሉም ክርስቲያኖች ናቸው አለኝ። እዛ ግራ ገባኝ። እንዴ ሁሉም ክርስቲያንማ ያው መቼስ ቦታ አልሳትኩም፣ ቤተክርስቲያን የመጣሁት ብዬ፣ አይ ማለቴ አብዛኛውን ኦሮምኛ ልጠቀም ወይስ አብዛኛውን አማርኛ ተጠቅሜ የተወሰነ ኦሮምኛ ልጠቀም ወይስ እንዴት ነው የቋንቋ አጠቃቀሙን ነው ብዬ ደግሜ ጠየቅኩት መምህሩን። አይ መምህር ምንም እንዳታስብ፣ ምንም ችግር የለውም፣ ሁሉም ክርስቲያኖች ናቸው ሲለኝ እግዚአብሔር ምስክሬ ነው፣ ምንም አልገባኝም። እዛ ባለመረዳት ተውኩትና ከዛ በኋላ የሰንበት ተማሪዎቹን የዝማሬ አቀራረብ፣ እንደገና ደግሞ የተሰሩትን አንዳንድ የ decor ስራዎችን እና የተወሰነ ነገር ተመልክቼ የገባኝ ሀሳብ አለ። ስለዚህ ወጣውና አብዛኛውን ከ80% 90% በሚባል ደረጃ አማርኛ አስተምሬ የተወሰነ ኦሮምኛ ተጠቅሜ ወረድኩኝ። ከዛ በኋላ ጠራሁትና መምህሩን ቅድም ያልከኝ ሀሳብ አልገባኝም ስለው አንዱ ተቀበለና ምን አለኝ፣ እዚህ አካባቢ አማርኛ ተናጋሪዎች ክርስቲያን ነው የሚባሉት፣ አፋን ኦሮሞ ተናጋሪዎች ደግሞ ሙስሊም ነው የሚባሉት፣ ወይም ደግሞ በሌላ ወይ ፕሮቴስታንት ወይ ዋቄፈታ ነው ሊሆኑ የሚችሉት እንጂ ኦርቶዶክስ ሆኖ አፋን ኦሮሞ ተናጋሪ እንደሌለ ነው ቦታው ላይ የሚያንጸባርቀውና ይሄ ነገር በደንብ እንደተለመደ ነገሩኝ። እና ምን ልላችሁ ፈልጌ ነው፣ በደንብ ነው የተሰራብን፣ በደንብ ነው የተኛ ነው። ኦሮሚያ ውስጥ ያለችዋ ኦርቶዶክሳዊ ተዋህዶ ቤተክርስቲያን ገና እርምጃ አልጀመረችም። ገና መራመድ አልጀመረችም። እኛ መሀል አዲስ አበባ ቁጭ ብለን እኛ በውጭ ዓለማት ላይ በተለያዩ ቦታዎች ላይ ቁጭ ብለን የአርሲ ውስጥ ያለ ቄስ እንዴት እንደሚቀድስ አናቅም። ወለጋ ያለችዋ ቤተክርስቲያን ምን እንደምትመስል አናቅም። እና ሐረር፣ ባሌ ያሉት አብያተ ክርስቲያናት እንዴት እንደሆኑ አናቅም። በጣም ካወቅን የምናውቀው በዚህ በአዲስ አበባ ዙሪያ ሸዋ ውስጥ ያለችዋን ቤተክርስቲያን ነው ካወቅን የምናውቀው። እሱም ደግሞ ምን አይነት ፈተና እንዳለው አናቅም። እና አንዳንድ ጊዜ ብፁዕ አባታችን ብፁዕ አቡነ ሳዊሮስ በኦሮሚያ ውስጥ ያለችዋ ኦርቶዶክሳዊ ተዋህዶ ቤተክርስቲያን አማኞቿ ሳይሸማቀቁ፣ ኦርቶዶክስ በመሆናቸው ሳይሸማቀቁ፣ ኦርቶዶክስ በመሆናቸው አንገታቸውን ሳይደፉ፣ ኦርቶዶክስ በመሆናቸው ሃይማኖታቸውን በማክበራቸውና በመውደዳቸው ምንም ነገር ሳያፍሩ እንዲኖሩ በጣም ብዙ ዋጋ ከፍለዋል። አሁን ዛሬ ላይ የእሳቸውን ፎቶ አቀናብሮ በ AI እና በተለያዩ መንገዶች የእሳቸውን ፎቶ ሰርቶ ማሾፍ፣ መቀለድ፣ መሳደብ፣ መተቸት፣ መጥላት ይቻል ይሆናል። በእርግጠኝነት የምነግራችሁ በቲክቶክ እና በተለያዩ የ social media platform ላይ የሚሰራው እያንዳንዱ ነገር ብፁዕነታቸውን ቅንጣት ታክል የሚጎዳቸው ነገር የለም። ምንም አይጎዳቸውም። ነገር ግን የለበሱት ልብስ የቤተ ክርስቲያን ልብስ ነው። እሳቸው የቤተ ክርስቲያን አባት ናቸው። ቅዱስ ሲኖዶስ የሾማቸው የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ ናቸው። ተወደደም ተጠላም የጠቅላይ ቤተ ክህነት ስራ አስኪያጅ ናቸው። ተቀበልንም አልተቀበልንም የቤተ ክርስቲያን አባት ናቸው። እሳቸውን መሳደብ ቤተ ክርስቲያንን ማቅለል ነው። እሳቸው ላይ የተለያዩ ትችቶችንና የተለያዩ አላስፈላጊ ቪዲዮዎችን መስራት በእርግጠኝነት የምነግራችሁ ቤተ ክርስቲያኗን መጉዳት ነው። ስለዚህ ቢያንስ ለእሳቸው ባታስቡ፣ ቢያንስ ለጳጳሳትና ለተለያዩ የቤተክርስቲያን ኃላፊነት ላይ ላሉ ሰዎች እንኳን ባታስቡ፣ በኦሮሚያ ውስጥ ላለችዋ ቤተክርስቲያን ግን አስቡ። ገና ነው። ሌሎች በጣም ኦሮሚያ ውስጥ የሚታወቁ ሶስት ሃይማኖቶች ምንጫቸው ከኦርቶዶክስ ነው፣ የሚወስዱት ከኦርቶዶክስ ነው። እገሌ እገሌ ብዬ የምጠራላችሁ አይደለም፣ ከኦርቶዶክስ ነው የሚወስዱት።
እኛስ በየጊዜው በተለያየ የፖለቲካ አጋጣሚ በሚሰሩብን ድራማዎች ያንን የሚሰራብንን ደግሞ ድራማ ተቀብለን የምንተውን እኛ በተለያየ አጋጣሚዎች የምንሰራቸው ስራዎች ኦሮሚያ ውስጥ ያለችዋን ቤተክርስቲያን እያዳከማት ነው፣ እያዳከማት ነው፣ እያኮሰሳት ነው። ኦሮሚያ ውስጥ ያለችዋን ቤተክርስቲያን አንገት እያስደፋት ነው። ስለዚህ በተቻለ መጠን በዚህ ክልል ውስጥ ያለችውን ኦርቶዶክሳዊ ተዋህዶ ቤተክርስቲያን እንድትሰፋ ከፈለግን ምዕመናን አንገታቸውን ቀና አድርገው ሃይማኖታቸውን ተቀብለው በሃይማኖታቸው ሳይሸማቀቁ ሳያፍሩ እንዲኖሩ ከፈለግን አንድና አንድ ያለን አማራጭ በኦሮሚያ ውስጥ ያሉ ሊቃነ ጳጳሳትን አክብረን ከነርሱ ጋር ተቀራርበን ተወያይተን ተመካክረን መስራት ነው። ሌላ ምንም አማራጭ የለውም። እነርሱን በመሳደብ ቤተክርስቲያንን ማትረፍ አይቻልም። እነርሱ ላይ የተለያዩ አስቂኝ ነገሮችን በመስራት ቤተክርስቲያንን ማትረፍ፣ ቤተክርስቲያንን መጥቀም፣ የቤተክርስቲያን የቁርጥ ልጅ መባል አይቻልም። ስለዚህ በተቻለ መጠን እንደው ግራ ቀኝ አይተን አገናዝበን ቤተክርስቲያንን የሚጠቅም ነገር ብንሰራ። ተሰርቶብናል፣ ብዙ ተሰርቶብናል፣ ብዙ ተደክሞብናል፣ ብዙ ተወስዶብናል። እንዲህ ያለን ጥምቀትና መስቀል ሲመጣ ብዙ ሆነን ስንወጣ ያለን ይመስለናል እንጂ ውስጥ ውስጡን በጣም ተበልተን አልቀናል፣ የለንም። በየዓመቱ ከኦርቶዶክስ ወደ ሶስቱ ሃይማኖቶች የሚወጣው ህዝብ እኮ ቀላል አይደለም፣ ቀላል አይደለም። ቲክቶክ ላይ በምናየው የተወሰነ ሰው live ገብቶ ሲያስተምር 2000 3000 ሰው ስላለ ወይ ደግሞ መስቀል አደባባይና ለጥምቀት በዓል የሚወጣውን ህዝብ ስላየን አይደለም። ውስጥ ውስጡን በጣም በጣም ቤተክርስቲያኗ እየተበዘበዘች፣ ቤተክርስቲያኗ ዋጋ እየከፈለች ነው ያለችው። ስለዚህ ተቀራርበን እንስራ የሚል መልእክት ለማስተላለፍ ነው። መተቻቸቱ፣ መነቃቀፉ፣ መጠላላቱን በውስጥ ብናደርገው፣ የውስጥ ችግራችንን ሚዲያ ላይ ባናወጣ የሚል ሀሳብ ለማቅረብ ነው። እግዚአብሔር ያክብርልኝ። አመሰግናለሁ።
በእውነት ቃለ ሕይወት ያሰማልን ነው የሚባለው። በጣም በጥሩ ሁኔታ ሰፋ አድርጎ እንግዲህ እንደገለጸልን ተመልክታችኋል። በእውነት ምንም የሚጨምረው ነገር የለም እና በምናየው በተሳሳተ ሚዲያዎች ምክንያት እንግዲህ አባቶቻችንን በጣም በመጥፎ የምናነሳ፣ በመጥፎ የምናይ ሰዎች አለን እና እንደ እውነት እግዚአብሔር ልቦና ይስጠንና በስነ ስርዓቱ ትክክለኛውን ነገር እንድናቅ እናርግ ራሳችንን። እኔ አሁን ለምሳሌ አማራም አይደለሁም እንግዲህ ወደ ዘሩም ከተገባ ማለት ነው። ነገር ግን ኢትዮጵያዊ በሌላ በአናሳ ብሔረሰብ ውስጥ ያለው ነኝ፣ ክርስቲያን ነኝ እና አንዳንድ ነገሮች በአማራ ክልል የሚሰሙ ነገሮች አሉ። ክርስትና በአጠቃላይ የአማራ ብቻ አድርጎ የሚናገሩ ሚዲያዎች አሉ። እነዚህን ተቀብለው በስነ ስርዓቱ የሚያራግቡ ሰዎች ስላሉ እነዛ ሚዲያዎች በሌላው አካባቢ ያሉትን ጳጳሳትና አስተማሪዎች ይነቅፋሉ። ወይም እከሌ እንደዚህ ነው ተብሎ ያ ሰው ስም እንዲወጣለት ይደረጋል። በጣም መጠንቀቅና ማወቅ ያለብን መገንዘብ ያለብን ነገር ይሄ ይመስለኛል። አንደኛ እምነት ነው እንጂ የምናወራው ሃይማኖት አይደለም፣ ብሔረሰብ አይደለም የምናወራው። አንድ ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ምድር ላይ የመጣው ለአንድ ዘር አይደለም፣ ወይም አንድን ዘር አልሾመ። ትልቁ ስህተታችን እዚህ ላይ መሆኑን ሁላችንም ተረድተን በተቻለ መጠን ወደ እግዚአብሔር መሄድ የምንፈልግ ከሆነ፣ የእግዚአብሔርን ነገር የምናስብ ከሆነ፣ እችን ኦርቶዶክስ መጠበቅ ካለብን ዘሩን ወደ ጎን፣ ሌላውን ሐሜት ወደ ጎን ትተን በስነ ስርዓቱ የሚከናወነውን ነገር እያልን ሌላውን እንድንረዳ እጠይቃለሁ ማለት ነው። በእውነት ብዙ ሰው እያጣን ነው። እንዲሁ ዝም ብሎ አሁን እንደተናገረው በሚዲያው ላይ እነ እከሌ እዚህ ገቡ እዚህ ወጡ የሚባለውን ታዋቂዎቹን ስለምንሰማ እንጂ ምድር ላይ በስነ ስርዓቱ በጀት ተሰጥቶ፣ በውጭ ሀገር በጀቶች ተሰጥተው በደቡቡ ክልል ያለ ህብረተሰብ እውነት እየሄደ ነው ያለው። እውነትን ስለማያውቅ ከኛ የሚታይ ጥላቻ ስላለ ማለት ነው። እና ኦርቶዶክሳዊ መሆን ኩራት ወይም ኦርቶዶክሳዊ መሆን የሆነ ሌላ አይነት ካባ የሚያስለብስ ሳይሆን እግዚአብሔርን የሚያገናኝ መሆን ሁላችንም አውቀን በስነ ስርዓቱ ሌላውን እንዳይጎዳ የምናደርግበትን መንገድ የሁላችንም እንግዲህ ግዴታ ያለ ይመስለኛል። እኔም ለዚህ ነው እንግዲህ ዛሬ ይህን ፕሮግራም ያቀረብኩላችሁ ማለት ነው። በተቻለ መጠን መጥፎና ጥሩን መለየት ግዴታችን ነው። እምነታችን የሚጠይቀንን ማድረግ የሚገባንን ነገር እያደረግን ነገር ግን ሌሎቹን ጥሉ ሳይሆን እነሱን እንደ ወንድም እህትነት እያከበርን አብረን በዚች ሀገር ላይ መኖር እንችላለን ብዬ ስለማምን ይህንን ነገር እንግዲህ በተቻለ መጠን ለምታውቁት ሰው በሙሉ share እያደረግን እንማማር እላለሁ። ያላችሁን ሀሳብ እንግዲህ comment ኣችሁን ጻፉ። በተረፈ በሚቀጥለው እስከምንገናኝ ድረስ እንግዲህ ደህና ሁኑ። የተለመደችዋን subscribe እና like እንግዲህ እንዳትረሱ እያልኩኝ እሰናበታችኋለሁ። አንድ ነገር እንግዲህ መጨረሻ ላይ ደግሞ አስቀምጥላችኋለሁ ማለት ነው።
የተለያዩ አይነት እንግዲህ እምነቶች በሀገራችን ላይ እንዳለ ወይም አምልኮ በሀገራችን ላይ እንዳለ እናውቃለን። እና ይሄ አምልኮ ወዴት ይዞን ነው እየሄደ ያለው? ምን አይነት ህይወት ውስጥ ነው እየገባ ያለው? ኢትዮጵያ የወደፊት እጣዋ ምንድን ነው? ለምንድን ነው እንደዚህ የምንናኮረው የሚለውን ነገር አጠር መጠን አድርጎ ትንሽ ሚኒቷ ትንሽ ረዘም ትላለች፣ ነገር ግን የሚያስተምር አንድ ወንድም አለን ማለት ነው። እሱን እየጋበዝካችሁ ለያያችኋለሁ ማለት ነው። መልካም ጊዜ ይሆንላችሁ። በሚቀጥለው ጊዜ እስከምንገናኝ ላለው ደህና ሁኑልኝ።
እሺ አጀማ እንዴት ናችሁ? እስኪ ትንሽ አሁን ሰብሰብ በሉ። አንድ ወዳጅ በ private መጣና ምን አለኝ፣ እሬቻ ላይ ያለ አመለካከት በጣም ኋላ ቀር ነው ማለት በቃ አታውቅም፣ ምንም ነገር አታውቅም ምናምን አለኝ። እና አዎ እኔ ምን አውቃለሁ እንዴ ስለ እሬቻ ምንም አውቀው ነገር የለም። እኔ ምን አውቃለሁ? ምንም አላውቅም። እስኪ ቆይ እኛ አባት ግን የሚሉትን እንስማ።
አሁን የኢሬቻ በዓል የሰላም በዓል ተብሎ ለሕዝብ መቅረቡ ከእውነት የራቀ በመሆኑ እጅግ አዝናለሁ። የኢሬቻ ስርዓትና አከባበር አልፎ መንፈሱ በሰዎች ላይ የሚያስከትለው መከራና ስቃይ በቋንቋ ማስቀመጥ የሚሞከር አይደለም። ለዚህ የኔ ቤተሰብ ህያው ምስክር ነው። ለቤተሰቦቼ በተለይ በእናቴ ላይ ከመናፍስት ዓለም የሚመጣባት ኃይለኛ ጥቃት ነበር። ከበዓሉ በኋላ ማታ ወደ ቤት ስንመለስ እናቴ እጅግ በሚያስጨንቅ መንፈስ ተይዛ ስለሆነ የምትመለሰው።
እኛ አባት እኔ pain ኣቸው ይገባኛል። በነገራችን ላይ pain ኣቸው በደንብ ይገባኛል። እኔ ይሄን ጉዳይ በ10 እና በ11 ዓመቴ ነው የማውቀው። በአካባቢው በነበረው አቃቂ አካባቢ፣ አቃቂ ወንዝ አካባቢ የምትመጡ አቃቂ የነበራችሁ አንድ በጣም ሰው መብላት የለመደ ወንዝ አለ ታውቃላችሁ። አዎ። እና እዛ ቦታ ላይ ምን ነበር የሚደረገው? ቄጤማ፣ የተለያዩ ነገሮች አይደረግም። Anyway ወደ ዋናው ነገር ስመጣ እዚህ ቦታ ላይ ብያችኋለሁ እኮ አሁን እኮ አንዳንዱ ምንድን ነው ቆይ እስኪ ሰሞኑን አጀሬን ትንሽ ጠቅጠቅ ላድርገው ልቆስቆሶ ምናምን ብዬ ነበር ባለፈው ካስታወሳችሁና ገር ብለው መጥተዋል። አሁን ለዚህ ጊዜ ይናበባሉ። የተለያየ ብሔር የሆነውም ከተለያየ ጎሳ የመጣውም አጀሬ ስለሆነ የሚያቀናጀው ኃይለኛ ሰላማዊ ሰልፍ organizer ነው። በነገራችን ላይ አጀሬ
ሰይጣኑን ነው እንግዲህ።
ይሄ ፋኖ ነኝ የሚለውም ቄሮ ነኝ የሚለውም እኔ እንዲህ ነኝ አይደገምም፣ እንደዚህ በኋላ ከዚህ በኋላ እሬቻ እንደ ምናምን የሚለውም ለዚህ ጊዜ ይናበባሉ። ለምን እሱ ነው ከኋላ የሚሾፍረው በየጎሳው በየዲቪዚዮኑ አድርጓቸው። እስኪ ዛሬ ምን ትላለህ? አሁን ለምሳሌ ይህን ተናገርኩ። ባዕድ አምልኮ አማራ ውስጥም አለ፣ ኦሮሞ ውስጥም አለ፣ ትግራይ ውስጥም አለ፣ ደቡብም አለ። የደቡቡ ሌላ ጊዜ እንመጣበታለን። የደቡቡ ብዙ ጊዜ ዛፍ የሚያስወጣው አይታችሁታል። ዛፍ ላይ የሆነ ሰው ወጥቶ እባክህ ውረድ፣ ና ውረድ፣ ችግርን መንግስት ያየዋል ምናምን የሚባለው እሱ ማለት ይህ ብቻ አሁን ሰዓቴ ትንሽ ነች፣ ነገሩ ሰፊ ነው። በአንድ ቀን በሁለት ቀንም የሚያልቅ አይደለም። ግን ቅድም አሁን የአባታችንን ንግግር ሰምታችኋል። እርስ በእርስ እንዳንስማማ የሚያደርገው ይሄ እልህኛ የሚያደርገው በተለይ አሁን የአማራ ክልል ሰይፉ ጨንገር የሚባለው ይሄ ቆራጡ ምናምን ደፋሩ፣ ይሄ አንዳንዶቻችሁ በበበ የምትሉት የራሳችሁ ባህሪ ነው። ኧረ እባክህ እባክህ የራስህ ባህሪ አይደል። እሺ ሲወርድ ሲዋረድ አእምሮ መጥቶ ነው። ሙዚቃ ራሱ ይመርጣል፣ ራሱ የሚፈልገው አለ። ስም ባለፈው የሴቶቹን ነግራችኋለሁ፣ የወንዶቹን ደምለው እርገጠው ምናምን ይሄ ቋንጃውን በለው ምናምን አይነት ስሞች የሉ። ማንም ያወጣል እሱን ስም ታውቀዋለህ። ጉግሳ እኔ በእናቴ በእንጀራ እናቴ በኩል ጉግሳ የሚባል ወንድም ነበረኝ፣ ሞቷል። እናቱ ጨሌ ነበራት። እህት ነበረችኝ ጩኒ የምትባል ሞታለች። ለምን? እናቴ ጨሌ ነበራት፣ እንጀራ እናቴ። ውሮ የምትባል እህት ነበረች፣ ሞታለች። ለምን? እናቴ ጨሌ ስለነበራት። ሰማ አይደለ? ውሮ፣ ጩኒ፣ ጉግሳ በየሰፈራችሁ check አድርጉ ያልኳችሁ ለዛ ነው። በተለይ friend ሁለት ፊደል ስም ይወዳል። ይሄ ቅድም ደጋግሜ ደጋግሜ ነግራችኋለሁ። ርዕስን ርዕስ ያመጣል እያልኩኝ ወደ ሌላ ነገር ገባሁ። ስለ እሬቻ የተባረኩ አባታችን ይኸው ተናገሩ። አልፈውበታላ። ቡና ሲፈላ በጥቁር እባብ ተመስሎ የሚመጣው ማን ነው? ዶናልድ ትራምፕ ነው?
ስሙ በጣም
በተለያየ የእንስሳት አይነት እየተመሰለ ተውት፣ አትንኩት፣ አትተናኮሉት፣ የቤቱ ጠባቂ ነው ተብሎ ዝም የሚባለው ማን ነው? ጆን ኤፍ ኬኔዲ ነው? ይሄን አላየህም? ሁልህም በየሰፈር አሰማም? እከሌ ጅብ ይጋልባል፣ እከሌ ምናምን ያደርጋል። አንድ ሰው በየሰፈራችሁ እስኪ አውሮፕላን ይነዳል የሚባል ሰምታችሁ ታውቃላችሁ? ከፓይለት ውጭ ታያላችሁ፣ ግን አታስተውሉ። እና አሁን እዚህ ጋር ቦታ አንተ የብልጽግና ካድሬ ይላል። ደግሞ እዚህ ጋር ደግሞ ይመጣና የሆነ ነገር ስናገር እናከብረዋለን ከዚህ በኋላ ምናምን ይላል። እርስ በርስ ግን የሚያባላህ እንዴት አድርጎ ነው? በልህ 6 ይሰጣል፣ አንተ ለዛኛው 9 ይሰጣል። በአንተ በኩል 9 አይደል? ትመጣና no ይሄ 9 ነው እልህ፣ ያ በዛ ጋር 6 no ይሄ 6 ነው። እስኪ ነገር ግን እስኪ እኔ እናንተ እንስማማና እኔም በአንተ በኩል ልምጣ አንተም በእኔ በኩል ናና እንየው። ምናልባት እኮ በእኔ በኩል 9 ሆኖ የሚታየኝ በአንተ በኩል 6 ሆኖ ሊታይ ይችላል የምትለውን ምን ያደርግባል? ይደፋባል። ዝግት። ስለዚህ እንደ ሲሳይ አየለ እንደው የምጨቀጭቀን ካላችሁ ወገኔ የምትኖረው 60ና 63 ግፋ ቢል እሱም እግዚአብሔር ከፈቀደ በመሃል ሲኖትራክ አልደፋ ነው። ሲኖትራክ ራሱ አብዛኛው ሲኖትራክ ቀይ የሆነበት ምክንያት ታውቃላችሁ? አታውቁም። ብዙ ሰው መኪና ይገጫል። በተለይ በቀይ መኪና የሚገጩ ሰዎችን የጀርባ ታሪክ ታውቃላችሁ? አታውቁም። ይህና ይህን የመሳሰሉ አመለካከቶች በጣም ብክት ባለ ኑሮ በጣም እከካም በሆነ መልክ እንደሚያኖር ታውቃላችሁ? አታውቁም። ለምሳሌ ኢሳያስ አፈወርቂ እንውሰድ። ኢሳያስ አፈወርቂ በበረሃ መጣ፣ ታገለ፣ ስልጣን ያዘ፣ ኖረ። ኢሳያስ አፈወርቂ ዘር ማንዘሮች ወደኋላ ቢጠኑ ማን ናቸው ታውቃላችሁ? አናቅም። ለምን አልተጠናማ? Look now ኤርትራውያን። አሁን ደግሞ እንደዚህ ስል ኤርትራዊ መጣና አንተ ምናባ ምናምን ይላል። ይሁን እናንተ አሁን 30 ምናምን ዓመት ደልቷችሁ ነው የምትኖሩት። ከዚህ በላይ አይገባችሁም? ይገባችኋል እኮ ከዚህ በላይ እንደፈለጓችሁ ሆናችሁ ወጥታችሁ ገብታችሁ እንደፈለጋችሁ ሆናችሁ እግዚአብሔርን አመስግናችሁ መኖር አይገባችሁም? ጠይቁ። እዚህ ጋር ለምንድን ነው? አጭሬ ነው፣ ይበቀልሃል። እሱ ዓላማውን አይስትም። ለጉዳዩ ማስፈጸሚያ በየቦታው ተጽዕኖ ፈጣሪ የሆኑ ሰዎችን ይይዛል በደንብ አድርጎ። አብዛኛው ባለስልጣን የሚባሉ pagan ናቸው፣ ታውቃላችሁ፣ atheist ኦች ናቸው። የዛኔማ ይመቸዋል። ምሳሌ ልንገር፣ መቼም አይገባም። እጅ አለ። ይህ እጅ እንደ ቅን ልብ ቁጠሩት፣ ይሄን ደግሞ እንደ ሴጣን ቁጠሩት። ቅን ልብ፣ ሴጣን፣ ወይንም በተቃራኒው እንዲገባችሁ መጥፎ ሰው፣ በጣም ልበ ንጹህ ያልሆነ ሰው እንበለው ይሄንን መዳፍ፣ ይሄን ደግሞ ሰይጣን እንበለው። ልበ ክፉ የሆነ ሰው ላይ መጥቶ ሰይጣን ሲጣበቅ ዳይ በቃ አትለየውም፣ አትለየውም፣ በተአምር አትለየውም። ስለዚህ በሕይወት ዘመን ደግ ስትሆን ለብቻ ይወጣል ራሱ ሰይጣን። አንደኛ አይመቸውም፣ ልብ ውስጥ ብዙ አይቀመጥም፣ ምቹ ጊዜ ይጠብቃል። ገብቷችኋል? ምቹ ጊዜ ደግ ስትሆኑ እየወጣ እየወጣ፣ ዘረኛ ሳትሆኑ ስትቀሩ እየወጣ እየወጣ ለብቻ ይቀራል። በዚህ ጊዜ በሆነ በትንሽ የጸሎት ይያዛል። የሚገርማችሁ ግን ምንድን ነው እኛ ክፉ ስለሆንን አብሮ ነው የሚሄደው። እንዲህ ተሳልጦ አብዛኞቻችን ክፉ ነን። አሁን ይሄ ዘረኛ የምትባለው በተለያየ ነገር no እዚህ ድረስ ክልሉ የኔ ነው ምናምን የምትለው ይሄን ማን ነው የሚያደርገው? አዳልዬ አዳሎቴ ባለሎቴ ይባላል። ይወዳል። ይሄ የኔ ነው፣ ይሄ የኔ ነው ይላል። ያን ባህሪውን ማን ላይ ነው አምጥቶ የሚያስተባርቀው? አንተ ላይ። ለዚህ እኮ ነው እዚህ ድረስ ድንበሩ የኔ ነው፣ ማንም እንዳይነካ፣ እንካ ውሰደው፣ ተሰጠ። ከዛ በኋላ ግን አሰራበት። ምክንያቱም እውቀት የለም፣ አይምሮን ደፍኖብሃል። ከእግር በታች አልማዝ ይኑር ወርቅ ይኑር የምታውቀው ነገር የለም። የኔ ነው እንዳነካው፣ ድንበሩ እዛ ጋር እንዳትነካብኝ የኔ ነው። ይሄ በምን ይጀምራል? በቤት ውስጥ ይሄ ከሰፈር ከሰፈር ይሄ የመዘጋጃ ቤት የሰጠን መሬት የለም። አደንዶ ዘዴ ራስ ገብተህ ልትበሰብስ እዛ ውስጥ በእሱ ትጀምርና ወደ ሀገር ይሰፋል። ይህን የሚያደርገው ማን ነው? አዳልዬ። አዳልዬ ማን ጋር አለ? ኦሮሞ ጋር አለ፣ አማራው ጋር አለ፣ ትግሬው ጋር አለ። እየተጫወተብን የምን አገባኝ። ሲሳይ አየለ ግን ምን እያለ ነው ይመክር? የምትኖረው ትንሽ ጊዜ ነው፣ አትስገብገብ፣ ተራህን ኑርና እግዚአብሔርን አመስግነ ለተረኛ ልቀቅ።
ሌላ ምንም ያልኩ ነገር የለም። አሁን ይመጣል እንግዲህ፣ አሁን ደግሞ አሁን ይገጥማሉ። ይሄ የተለያየ የፖለቲካ አመለካከት ያለውም አጀሬ ያመጣና እንደ ሰላማዊ ሰልፍ አንድ ላይ ነው። አሁን አንድ ላይ ያመጣቸዋል። Comment እናነባለን። አሁን እንግዲህ ዳንዳራንዳን ጨርሻለሁ።